ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችንን ይዘንላችሁ ቀርበናል። በዘገባዎቻችን ላይ ምጣኔ ሀብታዊና ማህበራዊ ጉዳዮችንም አካተናል። እንድትከታተሉን እየጋበዝን ለዕለቱ ወደ ያዝንላችሁ ዜናዎቻችን እናልፋለን። በቅድሚያም አርዕስቶችን፣ የሰራተኞችን ደህንነት የማያስጠብቁ የህንፃ ገንቢዎችን በሚመለከት አዲስ ጥብቅ ማሳሰቢያ መውጣቱ ተሰምቷል። በዝርዝር ይዘነዋል። ከ55,700 በላይ መኖሪያ ቤቶች መገንባታቸው ተነግሯል። ተገነቡ የተባሉት መኖሪያ ቤቶች በየት አካባቢ የሚገኙ ናቸው? ትሰሙታላችሁ። ከ120 በላይ የሚሆኑ የትራፊክ ተቆጣጣሪዎች እርምጃ እንደተወሰደባቸው ተነግሯል። ለመሆኑ እርምጃው የተወሰደው በምን ምክንያት ነው? ከመረጃዎቻችን መካከል ይገኝበታል። ከተለያየ የገቢ ምንጭ የሚገኝ ገቢ አንድ ላይ ተጣምሮ ግብር እንዲከፈልበት ሊደረግ መሆኑ ተሰምቷል። ሙሉ መረጃውን እናጋራችኋለን። ሳውዲ አረቢያ ኢትዮጵያውያንን በሞት መቅጣቷ ተሰምቷል። ሙሉ መረጃውን የምትሰሙት ይሆናል። የተወደዳችሁና የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ የዕለቱን የምዕራፍ 2 የምሽት ቢዝነስ ዜና ዘገባዎቻችንን እንድትከታተሉን ጋብዛችኋለን። በዝርዝር ወደምንመለከታቸው እናልፋለን። መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለለው። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። አፓርትመንቶቹ የተናጠል ካርታ የተዘጋጀላቸውና 50% የባንክ ብድር አማራጭ የቀረበላቸው በመሆኑ ይህንን የባንክ አማራጭ በመጠቀም ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሃሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ። ተጨማሪ 650 ሺህ የአዲስ አበባ ነዋሪዎች ንጹህ የመጠጥ ውሃ ማግኘት ችለዋል ተባለ። ይህ የተባለው ሶስተኛው የአዲስ አበባ ከተማ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ ላይ ሲሆን የከተማው ንጹህ መጠጥ ውሃ አቅርቦትን ለማሳደግ የሚያስችሉ የተለያዩ የጉድጓድ ውሃ ቁፋሮዎችና ሌሎችም ስራዎች እየተሰሩ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ተናግረዋል። በዚህም በተጠናቀቀው በጀት ዓመት የአዲስ አበባ ከተማ ውስጥ ካለው ነዋሪ በተጨማሪ ንጹህ የመጠጥ ውሃ ማቅረብ የተቻለው 650 ሺህ ለሚሆነው ብቻ ነው ተብሏል። አዲስ አበባ ውስጥ የሚታየውን የውሃ እጥረት ለመፍታት የሚያስችል የከርሰ ምድር ውሃ ፕሮጀክት እየተከናወነ መሆኑንም ከንቲባ አዳነች አቤቤ የ2017 በጀት ዓመት ሪፖርትን ለከተማው ምክር ቤት አባላት ሲያቀርቡ ተናግረዋል። በተጨማሪም የከተማው የፍሳሽ አወጋገድ ችግርን ለመቅረፍ በማሰብ የፍሳሽ ጣሪያ ፕሮጀክት እየተሰራ ነው ሲሉ ለምክር ቤቱ መናገራቸው ተሰምቷል። ሰነደ መዋዕለ ንዋዮችን የማገበያየት ሂደት በይፋ ተጀመረ። የኢትዮጵያ ብሔራዊ ባንክን ጨምሮ ባለድርሻ አካላት የተሳተፉበት የመንግስት የግምጃ ቤት ሰነዶችና ሌሎችም የሰነደ መዋዕለ ንዋዮችን የማገበያየት ሂደት በዛሬው ዕለት በይፋ መጀመሩ ተገልጿል። የመንግስት የግምጃ ቤት ሰነዶችን ለሕዝብ ይፋዊ ሽያጭ በማስጀመሩ ሂደት የኢትዮጵያ ብሔራዊ ባንክ፣ የኢትዮጵያ ካፒታል ገበያ ባለስልጣን፣ የሰነደ መዋዕለ ንዋዮች ማዕከላዊ ግምጃ ቤትና የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ በጋራ ተሳትፈዋል። ክንውኑ ለኢትዮጵያ የፋይናንስ ዘርፍ አዲስ ምዕራፍ መጀመሩን ያመላክታል የተባለ ሲሆን በግልጽነት፣ በገበያ ላይ የተመሰረተ የፋይናንስ አቅርቦትና የተሻለ ኢንቨስትመንት አማራጮችን ተደራሽነት ለማስፋት የሚያስችል እንደሆነም ተጠቅሷል። በዚህም የሀገር ውስጥ ካፒታልን ለማሳደግ፣ የፋይናንስ ዘርፍ አካታችነትን ለማስፋፋትና የረዥም ጊዜ የኢኮኖሚ እድገትን ለመደገፍ የታለመ የዓመታት ስትራቴጂካዊ የሆኑ የምጣኔ ሀብት ሪፎርሞች ውጤት ነውም ተብሏል። ቀጣይነት ባለው የፈጠራ ስራዎችና ትብብር የካፒታል ገበያውን ስነ ምህዳርና ደጋፊ መሰረተ ልማቶችን የሀገሪቱን የረዥም ጊዜ የፋይናንስ ብልጽግና በሚደግፍ መልኩ ለማሳደግ ባንኩ ቁርጠኛ መሆኑንም የኢትዮጵያ ብሔራዊ ባንክ ገዢ አቶ ማሞ ምህረቱ መናገራቸውን ኢትዮ ኤፍኤም ዘግቧል። ከ55,700 በላይ መኖሪያ ቤቶች ተገንብተው ለነዋሪዎች መተላለፋቸው ተነገረ።
በአዲስ አበባ ከተማ አስተዳደር በተጠናቀቀው በጀት ዓመት ከ55,700 በላይ መኖሪያ ቤቶች ተገንብተው ለነዋሪዎች መተላለፋቸውን ከንቲባ አዳነች አቤቤ ተናግረዋል። ከንቲባዋ ይህን ያሉት የከተማዋ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛና የበጀት ዓመቱን ማጠቃለያ ጉባኤ በተካሄደበት ወቅት ነው። በዚህም በበጀት ዓመቱ በአዲስ አበባ ከተማ አስተዳደር የቤት አቅርቦትን ለማሟላት ከተማ አስተዳደሩ ተግቶ እየሰራ ነው ሲሉ ገልጸዋል። በመዲናዋ በቤት ግንባታ በርካታ ባለድርሻ አካላት መሳተፋቸውን የገለጹት ከንቲባዋ በአጠቃላይ በ2017 በጀት ዓመት ብቻ 55,729 ቤቶች ተገንብተው ለተጠቃሚዎች መተላለፍ መቻሉን አብራርተዋል። በተጨማሪም በሕገ ወጦች የተያዙ 453 የመንግስት ቤቶችና 212 የጋራ መኖሪያ ቤቶች በድምሩ 665 ቤቶችን በማስለቀቅ አገልግሎቱ ለሚገባቸው የህብረተሰብ ክፍሎች ማስተላለፍ መቻሉንም ከንቲባ አዳነች በሪፖርታቸው ጠቁመዋል። እንዲሁም ከዚህ ቀደም ለጋራ መኖሪያ ቤቶች ግንባታ ተወስዶ ከነበረ ከ54 ቢሊዮን ብር የቦንድ ግዢ ዕዳ ውስጥ 22 ቢሊዮኑን በመክፈል ከተማ አስተዳደሩ ያለበትን የብድር መጠን ወደ 32.72 ቢሊዮን ብር ዝቅ ማድረግ መቻሉንም ተናግረዋል። ከ120 በላይ የሚሆኑ የትራፊክ ተቆጣጣሪዎች እርምጃ ተወሰደባቸው። በ2017 በጀት ዓመት ከብልሹ አሰራር ጋር በተያያዘ በተሰራው ስራ በ124 የትራፊክ ተቆጣጣሪዎች ላይ እስከ መታገድ የሚደርስ እርምጃ መወሰዱን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን አስታውቋል። ይህ እርምጃ ከማስጠንቀቂያ ጀምሮ እስከ ስራ ስንብት የሚደርስ መሆኑን የገለጹት የባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር አማራ ታረቀኝ፣ እነዚህ የትራፊክ ተቆጣጣሪዎች ከሐምሌ 1 ቀን 2016 እስከ ሰኔ 30 ቀን 2017 ዓ.ም ባለው ጊዜ ውስጥ ብቻ እርምጃ የተወሰደባቸው እንደሆኑም ተናግረዋል። የትራፊክ ሕግን በሚመለከት የተዘጋጀው ደንብ አሽከርካሪን ብቻ የሚመለከት ሳይሆን የትራፊክ ተቆጣጣሪዎችንም ጭምር ሊቀጡ የሚችሉ መመሪያዎችን የያዘ መሆኑንም ምክትል ዳይሬክተሩ ገልጸዋል። በዚህ መሰረት ጥፋት ያጠፋ ተቆጣጣሪ ሲገኝ የእርምት እርምጃ የሚወሰድ ሲሆን፣ ባለስልጣን መስሪያ ቤቱ ማንኛውንም አካል ሳይመርጥ ሕግን እኩል በማስከበር በትራፊክ ምክንያት የሚከሰቱ አደጋዎችን የመቀነስ ስራ አጠናክሮ ይቀጥላል መባሉን የዘገበው አሃዱ ሬዲዮ ነው። በመዲናዋ የሰራተኞችን ደህንነት በማያስጠብቁ የህንፃ ገንቢዎች ላይ እርምጃ ሊወሰድ ነው። የአዲስ አበባ ከተማ አስተዳደር የግንባታ ፈቃድና ቁጥጥር ባለስልጣን ከሐምሌ 5 ቀን 2017 ዓ.ም ጀምሮ የግንባታ ቦታዎችን የሚመረምር አዲስ ግብረ ኃይል ወደ ስራ እንደሚያስገባ አስታውቋል። በባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተር ኢንጂነር አበበ እሸቱ እንደገለጹት፣ ይህ አዲስ ግብረ ኃይል በኮንስትራክሽን ቦታዎች ላይ በመንቀሳቀስ የሰራተኞችን ደህንነት የማያስጠብቁ ወይም የደህንነት ሕጎችን የማያሟሉትን የሚለይ ነው ተብሏል። በኮንስትራክሽን የስራ ዘርፍ ከተሰማሩ ሰራተኞች ውስጥ 90% የሚሆኑት መደበኛ የደህንነት ስልጠና እንዳልወሰዱ በዘርፉ የተደረጉ ጥናቶች የሚያሳዩ ሲሆን፣ ባለስልጣን መስሪያ ቤቱም ከተለያዩ ክፍለ ከተማዎች ሰራተኞችን በመመደብ 2681 ግንባታዎችን መመልከት መቻሉን አንስተዋል። ከነዚህ ግንባታዎች ውስጥም ለሰራተኞች ሄልሜትና አንጸባራቂ ማሟላት የቻሉት 1300 አካባቢ የሚሆኑት ብቻ ሲሆኑ፣ ይህም ማለት ከ50% በላይ የሚሆኑት ሕጎችን እያከበሩ አይደለም ማለት ነውም ተብሏል። አብዛኛዎቹ ሰራተኞች አደጋ ላይ መሆናቸውን ተመልክተናል ያሉት በባለስልጣን መስሪያ ቤቱ ምክትል ዋና ዳይሬክተሩ፣ ከዚህ በኋላም አዲሱ ግብረ ኃይል በሚለያቸው የደህንነት መስፈርት ባላሟሉ የግንባታ ቦታዎችና ለአደጋ አጋላጭ በሆነ ሁኔታ ግንባታ በሚያከናውኑ አልሚዎች እንዲሁም ስራ ተቋራጮች ላይ እርምጃ እንደሚወሰድ አስታውቀዋል። ለዚህ እርምጃም በማሳያነት የህንፃ ግንባታ ደህንነት ያልጠበቀ ኮንትራክተር ወይም አልሚ የ50 ሺህ ብር ቅጣት እንደሚጣልበት በህግ ደረጃ ተቀምጧል ብለዋል። ከተለያየ የገቢ ምንጭ የሚገኝ ገቢ አንድ ላይ ተጣምሮ ግብር እንዲከፈልበት ሊደረግ ነው ተባለ። አዲሱ የገቢ ግብር ረቂቅ አዋጅ ከተለያየ የገቢ ምንጭ የሚገኝ ገቢ አንድ ላይ ተጣምሮ ግብር እንዲከፈልበት እንደሚያደርግ ተገልጿል። በዚህ መሰረት አንድ ሰው ተቀጣሪ ደሞዝተኛ ሆኖ በተጨማሪ የሚያከራየው ቤት ወይም ሌላ ንግድ ቢኖረው ሶስቱም ገቢው በአንድ ላይ ተሰልቶ ግብር ይከፍልበታልም ተብሏል። ይህ ለውጥ ያስፈለገው ግለሰቦች በተበታተነ መንገድ ገቢያቸው ሲሰላ ተደጋጋሚ ከግብር ነፃ የሚሆን ተቀናሽን እያገኙ መንግስት ተገቢውን ገቢ እንዳያገኝ እየተደረገ ስለሆነም ነው ተብሏል። ከዚህ በተጨማሪም አንድ ሰው ከአንድ ምንጭ በሚያገኘው ገቢና ሌላ ሰው ከተለያየ የገቢ ምንጭ በሚያገኘው ተመሳሳይ ገቢ ላይ የሚከፍለው ግብር የተለያየ መሆኑ የፍትሐዊነት ጥያቄን የሚያስነሳ ስለሆነ እሱን ለማስተካከል ማሻሻያው አስፈልጓልም ተብሏል። አሁን በስራ ላይ ባለው አዋጅ በተመሳሳይ በሰንጠረዥ ውስጥ ያሉ ብቻ በአንድ የሚጣመሩ ሲሆን፣ በአዲሱ አዋጅ ግን ከሌላ ዘርፍም ቢሆን አንድ ግለሰብ ተጨማሪ ገቢ ካለው አንድ ላይ ተደምሮ ግብሩ ይሰላል ተብሏል ሲል ሸገር ሬዲዮ ዘግቧል። የመሰቦ ሲሚንቶ ፋብሪካ ማምረት በማቆሙ ሲሚንቶ በከፍተኛ ሁኔታ መጨመሩ ተሰማ። በኤፈርት ስር ከሚገኙ ትላልቅ ኩባንያዎች መካከል አንዱ የሆነው መሰቦ ሲሚንቶ ፋብሪካ ማምረት ካቆመ ከ3 ሳምንታት በላይ ሞልቶታልም ተብሏል። ፋብሪካው ሲሚንቶ ማምረት ያቆመበት ዋነኛው ምክንያት ደግሞ የተሰየሙ አዳዲስ የቦርድ አባላት ላይ ቅሬታ በመቅረቡና ጥሬ ዕቃ እንዳይቀርብ በመከልከሉ ነው መባሉን ሪፖርተር ጋዜጣ አስነብቧል። በዚህም ጥሬ ዕቃው ከኛ እየተወሰደ ተጠቃሚ እየሆንን አይደለም፣ እንዲሁም እኛን የሚወክል ቦርድ ውስጥ አልተካተትንም በሚል ምክንያት የተፈጠረው አለመግባባት ፋብሪካውን ስራ እስከማቆም አድርሶታልም ተብሏል። በተለይም ጥሬ ዕቃው የሚቀርብበት የደቡባዊ ትግራይ ዞን በቦርዱ ውስጥ ውክልና ሊኖረኝ ይገባል በማለት እየሞገተ መሆኑንና ይህ ካልሆነ ግን ጥሬ ዕቃውን አላስጭንም የሚል አቋም መያዙ ችግሩን በቶሎ ለመፍታት እንዳላስቻለውም ተገልጿል። በሌላ በኩል ፋብሪካውን መልሶ ስራ ለማስጀመር አሁንም የተለያዩ ጥረቶች እየተደረጉ ቢሆንም የፋብሪካው ስራ መስተጓጎል ሰራተኞች ያለ ስራ እንዲቀመጡና ደሞዝ እንዳይከፈላቸው ምክንያት መሆኑንም ዘገባው ጠቅሷል። ፋብሪካው በሰሜኑ ጦርነት ጉዳት ያልደረሰበት በመሆኑና በፍጥነት ወደ ስራ በመግባቱ በአካባቢው የሲሚንቶ ገበያን አረጋግቶት እንደነበርም ተነግሯል። በዚህም ምርቱን ሲያቀርብ የአንድ ኩንታል ሲሚንቶ ዋጋ እስከ 900 ብር እንዲሸጥና የክልሉ የሲሚንቶ ገበያ እንዲረጋጋ ማስቻሉም ተሰምቷል። የምርት ሂደቱ ከተስተጓጎለ በኋላ ግን በተፈጠረው የምርት እጥረት እንደገና የሲሚንቶ ዋጋ በከፍተኛ ሁኔታ እንዲጨምር ምክንያት መሆኑም ነው የተገለጸው። በዚህም መሰረት የሲሚንቶ እጥረት ስለተፈጠረ በአሁኑ ወቅት የአንድ ኩንታል ሲሚንቶ የመሸጫ ዋጋ እስከ 1400 ብር ከፍ ማለቱን ዘገባው አክሏል። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። የሳውዲ የሀገር ውስጥ ጉዳይ ሚኒስቴር በትናንትናው ዕለት አደንዛዥ እጽ በማዘዋወር የተከሰሱ ሁለት ኢትዮጵያውያንን በሞት መቅጣታቸውን እንደገለጸ የፈረንሳይ ዜና አገልግሎት ዘግቧል። ሁለቱም ኢትዮጵያውያን ሐሽሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለው የነበረ ሲሆን፣ ጉዳዩን ሲመለከት የቆየው ፍርድ ቤት ክሱን አረጋግጦ በሰዎቹ ላይ የሞት ቅጣት አሳልፏል። በሳውዲ አረቢያ ኢትዮጵያውያንን ጨምሮ የሞት ቅጣት የሚተላለፍባቸው የውጭ አገር ዜጎች ቁጥር በከፍተኛ ሁኔታ መጨመሩን ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት አምነስቲ ኢንተርናሽናል ያወጣው አዲስ ሪፖርት ማሳየቱን መዘገባችን ይታወሳል። በዚህም አብዛኛዎቹ የሞት ቅጣት የተፈጸመባቸው ዜጎች ፈጸሙት ከተባሉ ወንጀሎች መካከል ከፍተኛ ቁጥሩን የሚይዘው የአደንዛዥ እጽ ዝውውር መሆኑም ተነግሮ ነበር። በፈረንጆቹ 2024 ሳውዲ አረቢያ 345 ሰዎችን በሞት መቅጣቷን የጠቆመው ሪፖርቱ፣ ይህም በሀገሪቱ ባለፉት 3 አስርት ዓመታት ውስጥ ታይቶ የማይታወቅ ከፍተኛ ቁጥር ያለው መሆኑን ገልጿል። ሪፖርቱ እንዳመላከተው ባለፉት 10 ዓመታት የሞት ቅጣት ከተፈጸመባቸው ሰዎች መካከል ከፍተኛውን ቁጥር የሚይዙት 155 ፓኪስታናውያን ሲሆኑ፣ ዝቅተኛውን ቁጥር የያዙት ደግሞ 13 ኢትዮጵያውያን መሆናቸውንም ገልጾ ነበር። የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ የሐምሌ 4 ቀን 2017 ዓ.ም ዕለታዊው የምዕራፍ 2 የምሽት የቢዝነስ ዜና ዘገባዎቻችን ቀደም ሲል የሰማችሁትን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ገበያ ሚዲያን በመወዳጀት ቀሪ መረጃዎቻችንን እንድትከታተሉ እንጋብዛለን። መልካም ምሽት ይሁንላችሁ።
መኖሪያዎትን በመሀል አዲስ አበባ ወዳጅነት ፓርክ አጠገብ ማድረግ ይፈልጋሉ? አዎ ካሉ አሚባራ ፕሮፐርቲስ አለልዎ። ግንባታቸው 80% የደረሱና በጅምር ላይ ያሉ ከባለ አንድ መኝታ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበናል። አፓርትመንቶቹ የተናጠል ካርታ የተዘጋጀላቸውና 50% የባንክ ብድር አማራጭ የቀረበላቸው በመሆኑ ይህንን የባንክ አማራጭ በመጠቀም ለኢንቨስትመንት ወይም ለመኖሪያ ምቹ በሆነው በመሀል ከተማ ፍልውሃ ከወዳጅነት ፓርክ አጠገብ የኢንቨስትመንቱ ተሳታፊ ይሁኑ። 35,751 ካሬ ላይ ያረፈ ምቹ የመኖሪያ compound ሲሆን በውስጡም በኢትዮጵያ የመጀመሪያ የሆነውን የበረዶ ላይ መንሸራተቻ፣ ጂምናዚየም፣ የመዋኛ ገንዳ፣ basketball court፣ tennis ball court፣ የከርሰ ምድር ውሃ፣ standby generator እና የልጆች መዝናኛ ስፍራንም ያካተተ በመሆኑ የእድሉ ተጠቃሚ ይሁኑ። ለበለጠ መረጃ በ0956 56 57 59 ላይ ሀሎ ይበሉ። አሚባራ ፕሮፐርቲስ በልዩነት የተገነባ።